በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንዱን ደግፎ ሌላውን የመግፋት አሰራር እንዲቆም እንጠይቃለን። በሀገረ ስብከታችን በዓለ ጥምቀት ለማክበር ወጥታችሁ የሰው ልጅ ሁሉ እኩል ለማገልገል ኃላፊነት በተጣለበት የፖሊስ ኃይል ጭምር ጥቃት የተፈጸመባችሁ፣ አሁንም ጥቃት የፈጸሙት መታሰር ሲገባቸው በግፍ የታሰራችሁ የሐረር ከተማ ክርስቲያኖች፣ አምላካችን እግዚአብሔር በዘመነ ሰማዕታት በክርስቲያኖች ላይ የተፈጸመባቸው ግፍና መከራ እንደተቀበለ ግፉን ለበረከት እንዲያደርግላችሁ በማመን እንድትጸኑ አባታዊ መልእክት እናስተላልፋለን። ቀደምት ክርስቲያኖች የተፈጸመባቸው ግፍ ተቋቁመው ለክብር እንደበቁት እናንተም ለክብር እንደምትበቁ እምነታችን የጸና ነው። ክርስትና መከራ እያሸነፉ ለክብር የሚበቁበት እንጂ ሰዎችን እያሰቃዩ ጊዜያዊ ጸሎት የሚያገኙበት ባለመሆኑ፣ በእናንተ ላይ የተፈጸመው አላውያን ነገሥታት በክርስቲያኖች ላይ ሲፈጽሙት እንደኖሩት ያለ በመሆኑ ክብር የምታገኙበት እንጂ የምትዋረዱበት አይደለም። በተደራጁ ነውጠኞች ሆነ ወደ ሕዝብ ይተኩሱ በነበሩ የጸጥታ አካላት ተገፋፍታችሁ ወደ ሁከትና ወደ ብጥብጥ እንድትገቡ ተጽዕኖ ቢደረግባችሁም ሁሉንም በትዕግስትና በጽናት ተቋቁማችሁ ቤተ ክርስቲያናችሁን የጽኑ ክርስቲያኖች እናት መሆኗ አስመስክራችኋልና ደስ ይበላችሁ። በክርስቲያን ላይ ገሃድ የወጣ አድልዎ እየፈጸሙ በሰላም መኖር ስለማይቻል መንግስትም አሰራሩ እንደገና ዞር ብሎ እንዲመለከት እና ሀገርና ሕዝብን ለማስተዳደር የተቀበሉትን ኃላፊነት ሕዝብን ለማስለቀስና የራሳቸው ሃይማኖትን የሚያስፋፉትን ባለስልጣናት እኩይ ድርጊት እንዲያስታግስልን እንጠይቃለን። መንግስት የኢትዮጵያ ሁሉ መሪ፣ ፖሊስም የሕዝብ ሁሉ አገልጋይ መሆኑ ቢታወቅም በሀገረ ስብከታችን የተፈጸመው ከዚህ ተቃራኒ በመሆኑ አንዱን እየደገፉ ሌላውን እያሳደዱ መኖር ስለማይቻል ወደፊት ተመሳሳይ ጥፋቶች እንዳይፈጸሙ ጥንቃቄ ማድረግ እንደሚገባን ማስገንዘብ እንወዳለን። ከጥር 10 13 ቀን 2012 ዓ.ም በክርስቲያኖች ላይ አካላዊ ጥቃት ተፈጽሞባቸዋል። የአራት ክርስቲያኖች ንብረት ወድሟል። 17 ክርስቲያኖች በግፍ ታስረዋል። 246 ክርስቲያኖች በተፈጸመባቸው ዛቻና ማስፈራሪያ፣ ድብደባ እንዲሁም ዘረፋ ምክንያት ተፈናቅለው ሐረር በሚገኘው ደብረ አድኅኖ ቅዱስ ገብርኤል ቤተ ክርስቲያን ተጠግተው እንደሚገኙ ለፊት የቆመ ሁሉ የሰው ልጅ ሁሉ እንዲያውቀው እንፈልጋለን። በመንግስት ስልጣን ላይ ተቀምጠው ሃይማኖታዊ ተግባር እየፈጸሙ በሰላም አብሮ የኖረው ሕዝብ የሚያበጣብጡ አካላት ለሕግ እንዲያቀርብልን መንግስት እየጠየቅን፣ ጥፋተኞቹን እየተለቀቁ ግፍ የተፈጸመባቸው ክርስቲያኖች ራሳቸው ከሳሽ ራሳቸው ምስክር በሆነ አካላት ለእስራት እየተዳረጉ በመሆኑ ይህ እኩይ ድርጊት እንዲቆም አጥብቀን እንጠይቃለን። የክልሉ መንግስት ሰሞኑ በጥፋት ላይ ተሰማርተው የነበሩ ነውጠኞች በቁጥጥር ስር እያዋልክ ነው በማለት በመገናኛ ብዙኃን መናገሩ መልካም ቢሆንም ክርስቶስ አስሮ በርባንን የመፍታት አካሄድ መስተካከል እንዳለበት ለማሳሰብ እንወዳለን። ሐረር የእናንተ ብቻ አይደለችም፣ የኢትዮጵያም ከተማ ናት። በአንድ በኩል የጥምቀት በዓል በተባበሩ መንግስታት የትምህርትና የሳይንስና የባህል ድርጅት ከማይዳሰሱ ቅርሶች አንዱ ሁኖ ተመዘገበልን ብለን ደስ ሲለን፣ በሌላ በኩል ደግሞ የቤተ ክርስቲያን በዓላት አሻራ ከአደባባይ እንዲጠፋ እየተደረገ በመሆኑ የነበረውን አጥፍቶ በአዲስ አሻራ የመተካት ድርጊት እንዲቋቋም እንዲቆም እንጠይቃለን። የፌዴራል መንግስትም ሆነ የክልል መንግስት ጥምቀትም ሆነ ሌሎችን የአደባባይ በዓላት ሌሎች እምነቶች የሃይማኖት በዓላቸውን በሰላም እንዲያከብሩ እንደሚያደርጉ ሁሉ ክርስቲያኖች በዓል ሲያከብሩ ብጥብጥ የሚፈጠርበት ሁኔታ እንዲያስቆምልን በጥብቅ እናሳስባለን። ሌሎች ቤተ እምነቶች በአደባባይ በዓል ሲያከብሩ የሚሰፍነው ሰላም ክርስቲያኖች ሲያከብሩ የሚደፈርስበት ምክንያት መንግስት አጣርቶ መፍትሄ እስከሚሰጠን ጥያቄያችን ደጋግመን ማቅረባችን እንደምንቀጥል እንዲያውቀው እንፈልጋለን።
የክልሉ መንግስት ወጣት ክርስቲያኖችን ምክንያት እየፈጠረ ከማሰርና ከማሳደድ እንዲቆጠብ እየጠየቅን፣ ወጣት ክርስቲያኖችን እየተደራጃችሁ ራሳችሁና ቤተ ክርስቲያናችሁ ከመጠበቅ በተጨማሪ የቤተ ክርስቲያን ይዞታ ለመንጠቅ በምዕመናን ላይ አድልዎ ለመፈጸም የሚሞክሩ አካላትን ኃላፊነት፣ ጥፋቱን መቼና እንዴት እንደፈጸሙት፣ የት ቦታ እንደፈጸሙት መረጃ መያዝ እንዳለባቸው ለማሳሰብ እንወዳለን። መንግስት ለጥያቄያችን አፋጣኝ መልስ ካልሰጠንና ለፍርድ መቅረብ ያለባቸው እየተወ የተበደሉትን ክርስቲያኖች ማሰሩና ማንገላታቱ ከቀጠለ በቤተ ክርስቲያንና በምዕመናን ላይ እየተፈጸመ ያለው ጥቃት አደራጅተን ለመላው የሀገራችንና ሕዝብ፣ መንግስታዊ ለሆኑና ላልሆኑ ድርጅቶች፣ ለዓለም አቀፍ ተቋማት ማሳወቃችን እንቀጥላለን። በቅርብ ቀንም ሰላማዊ ሰልፍ እንደምናደርግ ለማሳሰብ እንወዳለን። እግዚአብሔር ኢትዮጵያን ይባርክ። ይቺ ቤተ ክርስቲያን ሀገር ናት። ማንም እንደፈለገ እየመጣ የሚያቃጥላት ሊሆን አይገባም። መንግስት እንደ መንግስትነቱ ቤተ ክርስቲያን የመጠበቅ ኃላፊነት አለው። ያለበለዚያ ግን ምዕመናን እኮ በእጃችን ላይ ነው ያለው። የእኛ አፍ የእኛ አንደበት ነው እያዳመጠ ያለው። ይህንን የማድረግ ወደኋላ አንልም። ቤተ ክርስቲያናችንን እናስከብራለን፣ አንፈራም። አንገታችን በሰይፍ እስኪከለል ድረስ ቤተ ክርስቲያናችን ክብሯን እናስጠብቃለን። አሁን ግን በመፍራት በመንቀጥቀጥ ወደኋላ አንሸሽም። ሞፈር ይዞ ወደኋላ ማረስ አይቻልም። ይቺ ቤተ ክርስቲያን ሀገር ናት። ይቺ ቤተ ክርስቲያን አስተማሪ ናት። ሚኒስትር ሆና ስታስተማሪ የነበረች ቤተ ክርስቲያን መጫወቻ አይደለችም። አንደኛ የተወሰደባት ንብረቷ በሐረር ከተማ በተለይ የሐረር ክልላዊ መንግስት አልመለሰ፣ ሊመልስ ይገባዋል። ይሄ ለማፈን ክርስቲያኖቹ ለማሸማቀቅ የሚደረገው ተንኮል ግን የትም ሊያስኬዳቸው አይችልም። ይህንን ነው አሁን በእንደዚህ አይነት ይቀጥላል ብለህ እንዳታስብ። እኛም የራሳችን ስራ እየሰራን ያለ ነው። ዝም አንልም። ትዕግስቱ በዛ፣ ከመጠን አለፈ። እንዴ እቺ ቤተ ክርስቲያን ምን አደረገች? ምን ሰራች? ምን አጠፋች? ሌሎቻችን ልናጠፋ እንችላለን። ቤተ ክርስቲያን ምን በደለች? ለምን ትቃጠላለች? ለምን ንብረቷ ይወድማል? ለምን ህዝበ ክርስቲያን ረብሻ ይፈጠራል? በዚህ ምክንያት ነው ሊወስነው የሚችለው። ቤተ ክርስቲያኗ የራሷ የሆነ ስራ እየሰራች ነው ያለችው፣ ዝም አላለችም። ነገር ግን በዓል በተከበረ ጊዜ ምክንያት እየፈጠሩ ቤተ ክርስቲያን ለምን ያደሟታል? ለምን ያቃጥሏታል? ለምን ረብሻ ይፈጥራሉ? ቤተ ክርስቲያን የሰላም ቦታ እኮ ናት። የበረከት ቦታ ናት። የነጻነት ቦታ ናት። እንዴ ሀገራችን እኮ ነው፣ ምድራችን እኮ ነው፣ ኢትዮጵያ እኮ ናት። ይህች ሀገር የማንንም ሀገር አይደለችም። ሌላ ተከተለኝ አልተከተለኝ ለቤተ ክርስቲያኔ ሕይወቴ ግን አንገቴ ሰይፍ እሰጣለሁ። የኢትዮጵያ ምድር ነው። የትም ምስራቁ፣ ምዕራቡ፣ ሰሜኑ፣ ደቡቡ ካርታው የዚህ ክልል የዚህ ክልል የዚህ ክልል አይደለም። የኢትዮጵያ መሬት ነው። ሁላችሁም የተወለዳችሁ የኢትዮጵያ መሬት ነው። ይቺ ቤተ ክርስቲያንም የኢትዮጵያ ናት። ገፍትሮ ለመጣል የሚያስቡ ከሆነ ግን አደገኝነቱ ብዙ ነው፣ ከባድ ነው። መላው የኢትዮጵያ ሕዝብ ላይ ይከተለዋል። ዝም ብዬ አይደለም። ሌሎቹ ተጽዕኖ ፈጣሪዎች ናቸው ብላችሁ የምትናገሩ አላችሁ። ከእነሱ የበለጥኩ እኔ ተጽዕኖ ፈጣሪ ነው። ለሃይማኖቴ ለሀገሬ በሰላም በፍቅር እንድንኖር ነው። ሙስሊሙ ክርስቲያኑ በፍቅር እንድንኖር ነው የምንፈልገው። ዛቻ፣ ማስፈራሪያ፣ ይሄ ግን መቆም አለበት ከኢትዮጵያ ኦርቶዶክስ ቤተክርስቲያን። እነዚህ ሰዎችም የእኛ ክፍያዎች ናቸው። ከንብረታቸው ተፈናቅለው ቤተክርስቲያን ውስጥ ላይ ተጠለው ያሉ። እናንተም አንዳንድ ሚዲያዎችም ዘግባችሁታል፣ እሰማው እከታተለው ነበር። እኔም የራሴ የሚዲያ ሰው ስለሆንኩ መሆኔ ማለት ነው። ነገር ግን ከጸጥታ ዘርፎቹ የሚተላለፈው ደረቅ የሆነ ውሸት ግን ሊቆም ይገባል። እስስት ብትለዋወጥ መርዛምነቱ አይለወጥም። ዛሬ እኮ የውሸት ዘመን አልፏል። አስመስሎ መናገር አልፏል። ዛሬ እውነቱ ከሆነ እውነት፣ ሐሰቱ ከሆነ ሐሰት ነው። እኛ እኮ ረብሻ ይፈጠር ብለን ማለታችን አይደለም። ሀገራችን የእኩል ሀገር መሆን አለባት። አንዱን አፈናቅሎ አንዱን ማሳደድ፣ አንዱ መደብደብ፣ አንዱ ማቃጠል መቆም አለበት። እነዚህ ዲክታተሮች የሆኑ የክልላዊ ክልል መንግስት ላይ የተባሉ በሐረር ውስጥ ላይ ከእንደዚህ አይነት ድርጊታቸው ሊቆሙ ይገባል። እስከ መቼ ነው? እስከ መቼ? እስከ መቼ ነው? ህዝቡ ነፃነት አግኝቶ መወያየት የሚችልበት መቼ ነው?
በሐረር እኮ ቤተ ክርስቲያኗ የታፈነች ናት፣ ተወጥራ የተያዘች ናት። ሀብቷና ንብረቷ የክልል መሬት እኮ የክልል መንግስት ይዞት ነው ያለው። ለምን አይለቅም? ሌሎች ክልል ሲሰጥ ያ ክልል አልሰጠም። ግን እስከ መጨረሻ ድረስ አንለቀው። በማስፈራራት እንዲህ እናደርጋለን እንዲህ አይቻልም፣ አይቻልም። አላወቋትም። እቺ ቤተ ክርስቲያን አላወቋትም። ታግሳለች። ከአቅሟ በላይ እየሄደ ነው ያለው። ከዚያ በላይ ግን ቤተ ክርስቲያኗ ከተነሳች ግን ከባድ ነው፣ ከቁጥጥር ውጭ ነው የሚሆነው። ግን ሀገራችን ሰላም እንዲያደርግልን እመኛለሁ። እኛ የሰላም አዋጅ ነጋሪዎች እንጂ የህውከት ነጋሪዎች አይደለንም። መገፍተር፣ እያንዳንዱ ማሰር፣ ማነቅ፣ ማገት፣ ይሄ የመሳሰለ ነገር መቼ ነው የሚቆመው? በኢትዮጵያ ውስጥ ላይ መቼ ነው የሚቆመው? እንዲቆም እንፈልጋለን። እኔ እኮ ዲሞክራሲ ያለበት ሀገር መስሎኝ ወደዚህ ሀገር የመጣው። እዚህ ዲክታተር የበዛበት ከሆነ እኮ እኔ ወደዚች ሀገር መምጣትም አልፈልግም፣ አልሻም ነበር። ሀገሬ ስለምወድ ሀገሬ ስለማፈቅር ነው። ኢትዮጵያ ከምትጠፋ እኔ ብጠፋ ይሻለኛል፣ እኔ ብሞት ይሻለኛል ማለት ነው። የኢትዮጵያ ቤተክርስቲያን ክብር ያላት ናት። ማንንም የሃይማኖት ድርጅቶች ከፍ ዝቅ ቢሉ ግን ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያክል ግን በእምነት ድርጅት የለም፣ የለም። በጥምቀቱ የሚያምርባት ይህች ቤተክርስቲያን ነው። በደመራ በዓል የሚያምርባት ይህች ቤተክርስቲያን ምን አደረገች? ምን ነው የበደለችው? ለምን ይቅር አይሏትም? ለምን እነዚህ ተንኮለኞች በዚህ የከሰሩ ፖለቲከኞች እየገቡ ይህች ቤተክርስቲያን ለምን ሊያደሟት ይፈልጋሉ? ለምንድን ነው? ምን አደረገን? ምን በደልን? ምን አጠፋን? መንግስት እንደ መንግስትነቱ ቢሰራ እንደኔ በኩል ከሆነ ብዙዎች ለውጥ የማይፈልጉ ሰዎች ሊኖሩ ይችላሉ። ይህን የራሳቸው system በቤተ ክርስቲያን ላይ ጫና ማድረግ አግባብ አይደለም። ቤተ ክርስቲያን ለፖለቲካ መጠቀም አያስፈልግም፣ አያስፈልግም። ልጆቹ አሉ፣ ጠንካራ ልጆቹ አሉ፣ የጠጠሩ ልጆች አሏት። ነገ ተነሱ ካላቸው ከቁጥጥር ውጭ ነው የሚሆነው። ይሄ ከመሆኑ በፊት ግን መንግስት ረገ ብሎ የክልሉ መንግስት የሐረርን የወሰደው ንብረት በአስቸኳይ ሊመልስ ይገባል። ሰከን ወደ ይቅርታውና ሰውን አሰባስቦ ወደ ሰላም የሚመጣበት መንገድ ቢቀየስ መልካም ነው ብዬ ነው ማስበው። እኛ ያላደረግነው ያልጠየቅነው የለም፣ ያልጻፍነው ወረቀት የለም። የቤተ ክርስቲያን ደብዳቤዋ የምትጽፈው ሊከበር ይገባል፣ ሊከበር ይገባል። ግን ያልጠየቅነው የለም። እስስት ብትለዋወጥ መርዛምነቱ አይለወጥም። አብዛኛዎች እኮ አንዳንድ ጊዜ ስልጣን እኮ መከታ አድርጎ ቤተክርስቲያን መጉዳት እኮ አግባብ አይደለም። ሃይማኖት እኮ በእኩልነት ነው። ሙስሊሞች በፍቅር በሰላም የኖርን ሰዎች ነን። በአንድነት የኖርን ሰዎች ነን። ለምንድን ነው ይሄ ረብሻ የተፈጠረው? ስለምን? ምን ለማድረግ? ይሄ ከዚህ ከድርጊታቸው እንዲቆጠቡ ነው። የክልሉ የምኑ ምትለይ ይሰማል። ዛሬ ይወራል፣ ከሰዓት በኋላ የለም። ጠዋት የተናገሩት ከሰዓት በኋላ ገልብጦ ሌላ የሚነገረው ይሄ እንደ አይነት አይደለም። ደብዳቤዎቻችን የተጻፉ ደብዳቤ ስፍር ቁጥር የላቸውም። መልስ አላገኙ፣ መልስ ሊያገኙ ይገባል። ግን መስሎት ይሆናል አሸማቀው እንደዚህ እናደርጋለን የሚለው ቋንቋ ግን አይሰራም። እኛ የሚያሸንፈን ፍቅር ነው። እኛ የሚያሸንፈን ሰላም ነው። እስከ መቼ ወደ ቤተ ክርስቲያን እየተተኮሰባት የምትኖረው መቼ ነው? ይህንን ምንም እናንተ የሚዲያ ሰዎች ስለሆናችሁላችሁ ታውቁታላችሁ። ሐረር ግን ገና ያልተለወጠ ነው። ሐረር ከተማ የማን ነው? የኢትዮጵያ መሬት አይደለም ወይ? መስተዳድሩ መቼ ረዳን? የጠየቅነው ጥያቄ መቼ መለሰ? ሁል ጊዜ ለቤተ ክርስቲያን ለማሸማቀቅ የማድረግ system ነው ሲሰሩ የሚታያሉ፣ ግን አይሆንላችሁም። እኛ የሚያሸንፈን ቅድም ነግሬሃለሁ፣ ሰላም ነው። እነሱ በዛቻ በማስፈራራት የማያደርጉት ነገር የላቸውም። ፈሪ አይደለሁም። ለእነዚህ ነውጠኞችን ልክ የማገባ ሰው ነኝ እኔ። አላወቁኝም፣ አልተረዱኝም። ይቺ ቤተ ክርስቲያን ምን አደረገች? ምን በደለች? የበደለች ምንድን ነው? ያጠፋች ምንድን ነው? የእኛ ጥፋት ሊኖር ይችላል። ቤተ ክርስቲያኗም ለምን በደለች? ለምን ትቃጠላለች?
ለምን ይወድማል? የለም፣ አሁን ሁሉ ነገር ለምንጠየቀው ሶማሌ መስተዳድር የሰላም መረጋጋት ያለበት አየር ነው። ሽልማት መሸለም የሚገባቸው እንደሆነ ከክልሎች የሶማሌ ክልል መሸለም ያለበት ብዬ ነው የምወስደው። እንዴ አሁን እቺ ቤተ ክርስቲያን እየተደረገ ያለ ሃይማኖትን እቺ ኢትዮጵያን ኦርቶዶክስ ለማጥፋት system እየሰሩ ከሆነ ግን ይከስራሉ እንጂ አይሆንላቸው። በእግዚአብሔር ኃይል እናሸንፋለን። ይህን መልእክት እንዳላስተላልፋለሁ። ግን ገደብ ሊይዙ ይገባል። ህዝባችን እኮ ከባድ ነው። ገብታችኋል? ታውቁታላችሁ። ኦርቶዶክስ ክርስቲያን ከ60 ሚሊዮን በላይ ህዝብ እንጨፈልቃለን ማለት አባይን በጭልፋ እንደመስፈር ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የነፍጠኛ አይደለችም። የሐዋርያት ቤተክርስቲያን ናት። የሁላችን ቤተክርስቲያን ናት። የነፍጠኞች፣ የጎጠኞች፣ የመንደርተኞች፣ የሰፈርተኞች አይደለችም። የሐዋርያት ቤተክርስቲያን ናት። ስለዚህ ነው እነዚህ ሰዎች በባንዲራ ሰበብ፣ በምን ሰበብ፣ በምን ሰበብ፣ የኢትዮጵያ ባንዲራ እኮ ይኖር ነው። አዲስ የተፈጠረ አይደለም። እኛ የፈጠርነው አይደለም። አባቶቻችን ያቆዩልን ባንዲራ ናት። በዓለም የምትታወቀው ሶስቱ ህብረ ቀለማትና መሀል ላይ ቢደረግበት አርማ፣ ያንን የክልል ባንዲራ እንኳ የዚህ አርማ ያለበት እንኳ እንዲሰቀል የማይፈልጉ አካላት ነው ያሉ። ይህ እንዲቆም ያስፈልጋል። በባንዲራ ሰበብ ቤተክርስቲያን መደብደብ፣ በባንዲራ ሰበብ ቤተክርስቲያን ማቃጠል አግባብ አይደለም። ማንም ከባንዲራችን ደግሞ ማንም ሊለውጠን አንችልም። ማንም ሊከለክለን አይችልም። ፈሪዎች አይደለንም። እንዲተውን ነው። የጸጥታ ዘርፎች ሰከን ብሎ ማየት ይገባቸዋል። እቺ ቤተክርስቲያን በጥሩ አመለካከት ሊመለከቷ ይገባል። ግን አደጋው እንዳይብስ ነው። ይህን መልእክት ላስተላልፍ ፈልገው ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።